ሰዎቹ ባለፉት ወራት በፈገግታ የሚታዩበት አሊያም አንዳቸው ለአንዳቸው አዎንታዊ ነገር ሲናገሩ የተስተዋሉበት አንድም አጋጣሚ አልነበረም። ተመራጩ የአሜሪካው ፕሬዝዳንት ዶናልድ ጆን ትራምፕና የወቅቱ የአሜሪካው ፕሬዝዳንት ጆሴፍ ሮቢንቴ ባይደን። ሆኖም ግን በአሜሪካ ፕሬዝዳንታዊ ምርጫ ዳግም ወደ ሞላላው መናገሻ እንዲገቡ የአሜሪካውያንን አብላጫ ድምፅ የተቸሩት ትራምፕ ከባላንጣቸው በተደረገላቸው የእንኳን ደስ አለህ መርሃ ግብር ላይ በመገኘት ስለ ስልጣን ሽግግር አውርተዋል። ዲሞክራቶችን ባሰቡ ጊዜ የሚሰማቸው አሉታዊ ስሜት የተራገፈ እስኪመስል ድረስ ፈገግ ብለውም ታይተዋል። በቃላትም ሲደናነቁ ውለዋል። ምክንያቱም ይህ የአሜሪካ ምርጫ ነውና። ባይደን ጁኒየር በዶናልድ ትራምፕ እንቅልፋሙ ሲባሉ የሚሰደቡ ናቸው። ሆኖም ይህ ጉንተላም ስድብም ነቀፋም የትራምፕን እጅ ከመጨበጥ ጤነኛ የስልጣን ሽግግር እንዴት ማድረግ እንዳለባቸው ለመምከር ለ2 ሰዓታት ከመቆየት ግን አላገዳቸውም። የነጩ ቤት ቃል አቀባይ ካሪን ፒር ሁለቱ መሪዎች ስለ ሀገራቸው ብሔራዊ ደህንነት፣ የሀገር ውስጥ ፖሊሲ ወሳኝ የሆነ ምክክር ማድረጋቸውን ተናግረዋል። ከዶናልድ ትራምፕ የ3 ዓመታት የዕድሜ ብልጫ ያላቸው የ81 ዓመቱ አዛውንት ባይደን ባለፈው ሰኔ ወር ላይ ልሳናቸውም አካላቸውም አልታዘዛቸው ካለበት የምርጫ ክርክር ወዲህ ከትራምፕ ጋር ሲገናኙ ለመጀመሪያ ጊዜም ነው። በዚያ ክርክር ወቅት በብዙ ሀገራት ሊያስወነጅሉ የሚችሉ ስድቦችን ተለዋውጠዋል። ታዲያ ጆ ባይደን በፓርቲያቸው ሽንፈት ማግስት ወደ ቀድሞ ቤትህ እንኳን በሰላም መጣህ እንዳይሉ ያገዳቸው አንዳች ኃይል የለም።
Looking forward to having a, like we said, smooth transition. Do everything we can to make sure you're accommodated, what you need.
ሰላማዊ የስልጣን ሽግግር እንደሚኖር አስባለሁ። ለአዲሱ መንግስት የሚያስፈልጋችሁን አደርጋለሁ። የዛሬው ቀን ደግሞ አንዳንዶችን ለማድረግ እድል የሚሰጠን ነው። እንኳን ደህና መጣህ።
ትራምፕ በ2020 በወርሃ ጥር ከነጩ ቤት ከወጡ በኋላ ላለፉት 4 ዓመታት እግር ጥሏቸው እንኳን በመናገሻው አልተገኙም። የዚህን መሰል ግብዣ ሲቀርብላቸው ለዶናልድ ትራምፕ የመጀመሪያቸው አይደለም። ይልቅም 44ኛው የአሜሪካው ፕሬዝዳንት ባራክ ሁሴን ኦባማ ከ8 ዓመታት በፊት ተመሳሳይ ነገር አድርገውላቸውም ነበር። የወቅቱን ተፋላሚያቸውን ሂላሪ ክሊንተንን ድል ባደረጉበት 2 ቀናት በኋላ ባራክ ኦባማ የሞላላው ቅርጹን ደጅ ለትራምፕ ከፍተውላቸውም ነበር። ግን ትራምፕ ያው ትራምፕ ናቸውና የፖለቲካ ትክክለኛነት ልማዳዊ ሕግ እምብዛም የሚመርጧቸው አይደሉም። ይህ ሲሆን ግን ባይደን ዶናልድ ትራምፕን እንዲሁ ኮከባቸው ስለወደዳቸው ወይም ለአሜሪካ ዲሞክራሲ ስጋት ናቸው ብለው ማመናቸውን ዘንግተው ሳይሆን ይላል የነጩ ቤት መረጃ። ከዚህም ይልቅ አዛውንቱ ባይደን በእሴት፣ በተቋም፣ በስርዓት ላይ ጽኑ እምነት ስላላቸው ነው ሲልም ይናገራል። እርግጥ ባይደን በአሜሪካ ፖለቲካ ውስጥ አንቱ የሚባሉ ሰው ናቸው። ከወጣትነታቸው ጀምሮ ላለፉት 50 ዓመታት በአሜሪካ ፖለቲካ ውስጥ ተዋናይ ናቸው። ዘ አትላንቲክ ላይ እንደሰፈረው ጆ ባይደን በእርግጥም የሰው ቁስል የሚሰማቸው እንደሆነና ይህም በወጣትነታቸው ልጆቻቸውን እንዲሁም ሚስታቸውን በአደጋ ማጣታቸው ምክንያት እንደሆናቸውም ያስረዳል። እሳቸውን አስመልክቶ ለፖለቲኮ ሐሳቡን የሰጠው የዳልዌሩ ሴናተር ታዲያ ጆ ባይደን ከባድ ጉዳት የደረሰባቸውን ሰዎች ለማግኘት፣ ለማጽናናት፣ ለመረዳት የሚያስችል ታላቅ አቅም ያላቸው ናቸው ሲልም ይገልጻቸዋል። ትራምፕ በአንጻሩ ልባቸው ደንዳና እንደሆነም ይገለጻሉ። ታዲያ የትናንቱ ግብዣ የአሜሪካ ዲሞክራሲያዊ የስልጣን ሽግግር አንዱ እሴት ተብሎ የሚወሰድ እንደሆነ አልጀዚራ ላይ የሰፈረው ጽሑፍ ያሳያል። በዘመናቸው ጦርነቶችን በማስቀረት ላይ ሚና እንዳላቸው፣ ሩሲያም ማናቸውንም ሀገር እንዳልወረረች አብዝተው የሚናገሩት ትራምፕ ዴሞክራቶች የአሜሪካንን ኢኮኖሚ ከማድቀቅ፣ ስራ አጥነትን ከማስፋፋት፣ ጦርነትን በየቦታው እንዲከሰት ከማድረግ ውጪ አንዳችም መልካም ነገር ሰርተዋል ሲሉ አይደመጡም። ምንም እንኳን እኚህ ሰው የጆ ባይደንን ከእጩነት መውጣት ተከትሎ የዴሞክራቶች ፊት አውራሪ ሆና ብቅ ባለችው ካማላ ሃሪስ ፋሽስት ሲባሉ ቢነገሩም አሜሪካን ዳግም ትልቅ ማድረግ በሚለው መፈክራቸው ወደ ቀድሞ መንበራቸው መሰስ እንዲሉ አስችሏቸዋል። እርግጥ ሪፐብሊካኑ አዛውንት ከውስጥ ወደ ውጭ የሚል አቋም ያላቸውና ቅድሚያ አሜሪካ የሚሉ የተዋጣላቸው የንግድ ሰውም ናቸው። በተያዘው ዓመትም ዓለም በጉያዋ ከያዘቻቸው 600 ባለሀብቶች ውስጥ መካተት ችለዋል። ሰውየው ባለፉት ዓመታት ውስጥ በልዩ ልዩ ክሶች በተለያዩ ፍርድ ቤቶች ሲንከራተቱም ነበር። በተተኮሰባቸው ጥይትም ከሞት አምልጠዋል። በድላቸው ዕለትም ይህንን ሁሉ ሳያስታውሱ አልቀሩም። ይሁን እንጂ በነጩ ቤት የአልጀዚራ ጋዜጠኛ የሆነችው ኪምበርሊ ሃልኬት ሁለቱ መሪዎች ጨርሶ መዋደድ የሌላቸው የሚናናቁ ቢሆንም ይህን መጠላላታቸውን በካሜራ ፊት ለመደበቅ ይሞክራሉ።
እናም የዋሽንግተን ፖለቲካ ይኸው ነው ስትል ትናገራለች። ፕሬዝዳንት ባይደንም ይሁኑ ተመራጩ ትራምፕ የጋዜጠኞችን ጥያቄዎች ለመመለስ ግን ፈቃዳቸው እንዳልነበረም ተዘግቧል። በምርጫው ወቅት አጋር የሆኗቸውን ዋና ዋና ሰዎች የሾሙ ሲሆን ከዚህም ውስጥ የዓለም ትልቁ ባለሀብት ኤለን መስክ አንዱ ሆነዋል። ሹመታቸውም አዲስ መደብ ሲሆን የመንግስት የብቃት ቁጥጥር ኃላፊ አድርገዋቸዋል። የመከላከያ ሚኒስትር፣ የውጭ ጉዳይ ሚኒስትር፣ የቤተ መንግስት ኃላፊውን ጨምሮ ሌሎችም በዙሪያቸው የነበሩ ሰዎች ናቸው። ሁለቱ መሪዎች እጅግ የተራራቀ ዲፕሎማሲያዊና ምጣኔ ሀብታዊ ፖሊሲ ያላቸው ሲሆን የሩሲያና ዩክሬን ጦርነት፣ የመካከለኛው ምስራቅ ጦርነት እንዲሁም ከባቢያዊ ፖለቲካ አበይት አጀንዳቸውን እንደነበር የሚናገረው ፖለቲኮ በተባለው ቋት ላይ የሰፈረው ጽሑፍ፣ ዶናልድ ትራምፕ በአውሮፓ ጦርነት ለዩክሬን ጦር ከማቀበልና አበጀሽ ከማለት ይልቅ ከቭላዲሚር ፑቲን ጋር መነጋገር አዋጭ ነው ማለታቸውን ያትታል። የሀገሪቱ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ታዲያ ትራምፕ ጦርነቱን አስቆመዋለሁ ቢሉም እንዴት ሊያስቆሙ እንደሚችሉ የሚናገሩት አንዳች ነገር የለም ይላሉ። ሆኖም ግን የዚህን ያክል ምላሽ ከሩሲያ እያገኙ አይደለም። ይህም አሜሪካ ወደ ሩሲያ መቅረቧ ከኢራን፣ ከሰሜን ኮሪያ እንዲሁም ከቻይና ጋር ይነጥለኛል የሚል ስጋት ያለባት መሆኗን መረጃዎች ያሳያሉ። ታዲያ ከነዚህ ዶናልድ ትራምፕ ከሾሟቸው ውስጥ አብዛኞቹ ለእስራኤል ባላቸው ውግንና የሚታወቁም ናቸው። በመጪው ጥር ወር አጋማሽ የስልጣን ዘመናቸውን አንድ ብለው የሚቆጥሩት ዶናልድ ትራምፕ ከወዲሁ ምን አዳዲስ ነገሮች ይፈጥራሉ የሚለው በርካቶችን በተስፋና ስጋት ውስጥ ከቷቸዋል። ሰነድ አልባ ስደተኞች የሚሏቸውን ከምድር አሜሪካ ማባረር አሜሪካን በእርግጥም የተስፋቸው ምድር አድርገው የተቀበሉ ሰዎችን በስጋት ውስጥ ሲከት፣ አክራሪ ነጭ ብሔርተኞችን ጮቤ ሊያስረግጥ የሚችልም ነው ተብሏል።
Today, our cities are flooded with illegal aliens. Americans are being squeezed out of the labor force and their jobs are taken. By the way, you know who's taking the jobs that are created? 107% of those jobs are taken by illegal aliens.
እርሳቸው ራሳቸው ለእስራኤል ስስ ልብ ያላቸው እንደመሆኑ ጦርነቱን ሊያስቆሙ ይችላሉ ወይም እስራኤልን የበለጠ በመደገፍ ሊያባብሱ ይችላሉ የሚለውም አንዱ ጉዳይ ሆኗል። ኢራን ላይ ዶናልድ ትራምፕ ከጆ ባይደን አስተዳደር የበለጠ ጥርስ የነከሱባት መሆኑም መካከለኛው ምስራቅ ወዴት ሊሄድ እንደሚችል ከግምት የዘለለ ምንም የሚታወቅ ነገር የለም። ዶናልድ ትራምፕ በእስራኤል በኩል ኢራንን ለማጥቃት ሊያመነቱ እንደማይችሉ ብዙዎች በስጋት የሚያዩቸውም ሆኗል። ከቻይና ጋር አሜሪካ የገባችበት የንግድ ጦርነትና ማዕቀብ በዶናልድ ትራምፕ በምን ያክል ሊባባስ ይችላል የሚል ትንበያ እንጂ ይረግባል የሚል አስተያየት እየተስተዋለ አይደለም። ልዕለ ሀያሏ ሀገር አሜሪካ በተከፋፈለው ጎራ ወይም multipolar ውስጥ በዶናልድ ትራምፕ አስተዳደር ወዴት እንደምታመራና ዓለም አቀፍ ሁነት ምን ቅርጽ ሊኖረው እንደሚችል በጉጉት የሚጠበቅም ሆኗል።